ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
አስቀድሞ በነቢያት የተነገረው ኋላም ከመቤታችን ከቅድስት ድንግል ማርያም በድንግልና የተወለደው፣ በዓለም ተመላልሶ ማዳኑን የፈጸመው፣ በሐዋርያት ለዓለም የተሰበከው፣ በሲኦል ነፍሳት ለመዳናቸው በዘመናት ተስፋ የተጠበቀው ጌታችን መድኃኒታችን ኢየሱስ ክርስቶስ
ተስፋውም ይፈጸም ዘንድ የሞተውን በሞቱ ሊያድን በዕለተ ዓርብ በዕፀ መስቀል ላይ ስለ ኃጢአታችን ተሰቀለ፣ በለበሰው ሥጋ ሞተ። በሶስተኛውም ቀን በከበረች ሰንበት በዕለተ እሁድ የትንሣኤ በኩር ሆኖ ስለ ጽድቃችን ተነሳ።
ክቡር ትንሣኤውም ለዓለም ሁሉ በሐዋርያት ተሰበከ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን።
የተከበራችሁ ተመልካቾቻችን፣ የ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል በማስመልከት የዋዜማ መርሃ ግብራችንን አቡቀለምሲስ በሰሜን ሸዋ ሀገረ ስብከት በደብረ ብርሃን ከተማ ሀበሻ የአረጋውያንና የአእምሮ ህሙማን የምስኪናን መርጃ ማዕከል ለማሳለፍ ከቦታው ተገኝቷል።
ሀበሻ አረጋውያን የምስኪናንና የአእምሮ ህሙማን መርጃ ማዕከል በ2008 ዓመተ ምህረት በሁለት ሴት፣ በሶስት ወንድ፣ በአምስት ተረጂዎች፣ በሁለት በጎ ፈቃደኞች የተመሰረተ፣ በአሁኑ ሰዓትም ከ300 በላይ ተረጂዎች የሚገኙበት ታላቅ ማዕከል ነው።
ይህ የወደቁትን የሚያነሳ፣ የተቸገሩትን የሚረዳ፣ የተረሱትን የሚያስታውስ ትልቅ ማዕከል ነው። እንግዲህ ይህንንም መሰረት በማድረግ የትንሣኤን በዓል ልዩ መርሃ ግብራችንን ለማዘጋጀት ከአረጋውያኑ ጋርም ለማሳለፍ ወደዚህ ልንገባ ነው የምንገኘው አሁን።
የሰሜን ሸዋ ሀገረ ስብከት የ2016 ዓመተ ምህረት የትንሣኤ በዓልን እዚህ ሀበሻ አረጋውያን የምስኪናንና የአእምሮ ህሙማን መርጃ ማዕከል ተገኝቶ አብሮ ለማሳለፍ ወዶ መርሃ ግብርን አዘጋጅቷል። አቡቀለምሲስ ሚዲያችንም ይህ መርሃ ግብር ምን ይመስላል የሚለውን እየተከታተለ ወደ እናንተ የሚያደርስ ይሆናል ማለት ነው። እስከ መርሃ ግብራችን ፍጻሜ አብራችሁን ትቆዩ ዘንድ አሁንም በድጋሚ ጋብዘናችኋል። ተመልካቾቻችን፣ ቀደም ብለን በመግቢያችን እንደገለጽ ነው የሰሜን ሸዋ ሀገረ ስብከት የ2016 ዓመተ ምህረት የትንሣኤ በዓልን ምክንያት በማድረግ በሀበሻ አረጋውያን የአእምሮ ህሙማንና የምስኪናን መርጃ ማዕከል ተገኝቷል ማለት ነው። እንግዲህ መርሃ ግብሩን እየተመለከትን በቀጥታ ወደ እናንተ የምናደርስ ይሆናል። መርሃ ግብሩ ከጥቂት ደቂቃዎች በኋላ ይጀመራል ማለት ነው።
መልካም፣ እንግዲህ በዚህ ልዩ የትንሣኤ በዓል የዋዜማ መርሃ ግብር ላይ በዚህ በአዳራሽ የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡን ጨምሮ የሀገረ ስብከቱ የየክፍል ኃላፊዎች፣ የመንግስት ተወካዮች እንዲሁም የሃይማኖት አባቶችና ጥሪ እየተደረገላቸው እንግዶች እንዲሁም የማዕከሉ አረጋውያን ተገኝተዋል።
መልካም፣ እንግዲህ ተመልካቾቻችን መርሃ ግብሮቻችንን በመከታተል እስከ 3 ሰዓት ድረስ አብራችሁን ትቆዩ ዘንድ ከወዲሁ ጋብዘናችኋል። መልካም የትንሣኤ በዓል ይሁንላችሁ።
ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
የሰሜን ሸዋ ሀገረ ስብከት ጽሕፈት ቤት የትንሣኤ በዓልን በደብረ ብርሃን ሀበሻ አረጋውያን ምስኪኖች መርጃ ልማት ድርጅት ተገኝቶ ይሄንን በዓል እያከበረ ይገኛል። ፕሮግራማችንን በጸሎት እንጀምራለን። በጸሎት የሚጀምሩልን የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ ፕሮግራማችንን በጸሎት ይጀምሩልናል። ቀጥታ ወደ ክቡር ስራ አስኪያጅ ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት አምላክ አንተ ለኩሉ ዘሥጋ ወለኩሉ ዘነፍስ ወንጼውዐከ በከመ መሐረነ ቅዱስ ወልድከ ወሰብስበ ትጼልዩ ከመዝ በሉ።
ክቡር መጋቢ ሐዲስ ነቃ ጥበብ አባቡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ፣ አቶ ታገል አምሳሉ የደብረ ብርሃን የሀበሻ አረጋውያን መርጃ ማዕከል የቦርድ ሰብሳቢ፣ አቶ ግዛቸው ነገሰ የሰሜን ሸዋ ዞን አስተዳደር ጽሕፈት ቤት ኃላፊ፣ አቶ በኃይሉ ገብረ ሕይወት የደብረ ብርሃን ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ፣ የዞንና የከተማ አስተዳደር አመራሮች፣ የሀበሻ አረጋውያን የቦርድ አመራሮች፣ ጥሪ የተደረገላችሁ የሃይማኖት አባቶች፣ በዚሁ የምትረዱ የሀበሻ አረጋውያን አባቶች፣ እናቶች፣ እንዲሁም ይህንን ፕሮግራም ያዘጋጀው የሰሜን ሸዋ ሀገረ ስብከት የአቡ ቀለምሲስ የሚዲያ ባለሙያዎች እንኳን ለ2016 ዓመተ ምህረት የትንሣኤ በዓል እንኳን አደረሳችሁ እያልን ከዚህ በመቀጠል የሚኖረን ፕሮግራም ስለ ሀበሻ አረጋውያንና ምስኪኖች መርጃ ልማት ድርጅት አጭር መግለጫና ማብራሪያ በቦርዱ ሰብሳቢ ይቀርባል። ቀጥታ የምወስዳችሁ ወደ ቦርዱ ሰብሳቢ ይሆናል።
ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
ሀበሻ አረጋውያንና ምስኪኖች የመርጃ ልማት ድርጅት ዘር፣ ቀለም፣ ሃይማኖት፣ ቋንቋ ሳይለይ ለተረጂዎች የሚሰጠውን ድጋፍ ጥራት እንዲሁም የተረጂዎችን ብዛት ለማሳደግ በስራ ላይ ይገኛል። ድርጅቱ የብዙ ሰዎች አለኝታ እንዲሆንም መጠነ ሰፊና በቅርጹም ሆነ በአደረጃጀቱ ረገድ ጠንካራ ለማድረግ እንዲሁም አደረጃጀቱን የጠበቀ አሰራር ለመዘርጋት እየተሰራ ይገኛል። ድርጅታችን ሀበሻ አረጋውያኖች የምስኪኖች መርጃ ድርጅት ጧሪና ደጋፊ ያጡ አረጋውያኖችና ሌሎች በችግር ውስጥ ያሉ ምስኪኖች ወገኖችን ድርጅት ውስጥ ያለ አድሎ በሚሰጠው ድጋፍና እንክብካቤ ከነበሩበት ችግር ተላቀው ለማየት ጥረት ከማድረጋችንም በላይ በማህበረሰቡና የተለያዩ ድጋፍ ሰጪ አካላቶች በማስተባበር ለልመና፣ ለጎዳና ተዳዳሪነት ወዘተ ተጋላጭ የሆኑ ወገኖችን በማዕከል ውስጥ በመመገብ፣ በማልበስ፣ በመጠለል፣ በሕክምና ወዘተ ድጋፍ በማድረግ ከሚደርስባቸው ችግር ለመታደግ ጥረት እያደረግን እንገኛለን። ከዚህም በተጨማሪ የተለያዩ ችግሮች ምክንያት ለተለያዩ ማህበራዊ ኑሮ ጠንቆች፣ ለልመና፣ ለጎዳና ተዳዳሪነት፣ ለሱሰኝነት ወዘተ ተጋላጭ የሆኑ ወገኖችን በማዕከሉ በመደገፍ ለማህበራዊ ኑሮ ጠንቅ ተጋላጭነትን በመቀነስ ለከተማችን ገጽታ ድርሻችንን ለመወጣት ላይ እንገኛለን። ክቡራትና ክቡራን፣ በአሁኑ ወቅት በድርጅታችን ውስጥ በቋሚነት የሚኖሩ በአጠቃላይ የ24 ሰዓት የተሟላ እንክብካቤ የሚያገኙና እነዚህን ተረጂዎች በብዛት ራሳቸውን ችሎ መንቀሳቀስ፣ መመገብ፣ ማጽዳት የማይችሉ ከመሆናቸው ጋር ተያይዞ ሙሉ ለሙሉ አገልግሎት የሚያገኙት በዚህ ተቋም ውስጥ ወንድ 116፣ ሴት 88፣ በድምሩ 204 አረጋውያን ምስኪኖች በቋሚነት እየተረዱ የሚገኙ ሲሆን በተጨማሪም ወንድ 58፣ ሴት 37፣ በድምሩ 98 አረጋውያኖች በተመላላሽነት እየደገፍን እንገኛለን። 8 ለሚሆኑ አረጋውያኖች ደግሞ በበጎ አድራጎት ወጣቶችን በመመደብ ቤት ለቤት ድጋፍ እየተሰጣቸው ይገኛሉ። ክቡራትና ክቡራን፣ በዛሬው ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ሸዋ ዞን ሀገረ ስብከት ሚዲያ ሙሉ ወጪውን በመሸፈን እንዲህ በአማረና በደመቀ ሁኔታ የጌታችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል ከአረጋውያንና ምስኪኖች ጋር እንድናከብር በትንሣኤው ጌታ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የላቀ ምስጋናችንን እናቀርባለን። በዚህ በዓል በመገኘት የትንሣኤ በዓልን ከአረጋውያን ጋር ለማክበር ጊዜያችሁን፣ ገንዘባችሁን፣ ጉልበታችሁን ላበረከታችሁ አካላቶች ሁሉ የከበረ ምስጋናችንንም እናቀርባለን። ድርጅታችን ከምንጊዜውም በላይ በቦርድ እየተመራ ከመንግስትም ሆነ ከመንግስታዊ ካልሆኑ ድርጅቶች ከመላው ሕዝቦች ጋር በመሆን በከተማችን ለድሆች፣ ለምስኪኖች፣ በአካል ጉዳተኞች፣ ለአእምሮ ህመምተኞች ተደራሽ ለመሆን ቋሚ የሆነ ትውልድ የሚዘክረው ስራ ሰርተን ለማለፍ ጠንካራ ስራ እየሰራን እንገኛለን። ለድርጅታችን እዚህ መድረስ ሳትታክቱ እስከዛሬ ለደገፋችሁን አካላቶች ሁሉ በአረጋውያንና በምስኪኖች ስም ዝቅ ብለን እጅ እንነሳለን። በመጨረሻም በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን እላለሁ። መልካም የትንሣኤ በዓል።
ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
በሀገር ውስጥም እና በውጭ ሀገር ሆናችሁ ይህንን የአቡ ቀለምሲስ ሚዲያ የምትከታተሉ ክቡራንና ክቡራት፣ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅና ምክትል ስራ አስኪያጅ በተገኙበት እንዲሁም ጥሪ የተደረገላቸው የዞንና የከተማ አስተዳደር አመራሮች በተገኙበት ይህንን በዓል በደማቅ ሁኔታ እያከበርን እንገኛለን። ሁላችንም በየቤታችን በየአካባቢያችን የትንሣኤን በዓል ስናከብር የተቸገሩ ወገኖችን በመርዳት በዓሉን እንድናከብር መልእክታችን ነው። ከዚህ በመቀጠል ወደ ሰንበት ትምህርት ቤት ዝማሬ እንሄዳለን። የሰንበት ትምህርት ቤት ዘማሪያን ዝማሬ ያቀርቡልናል። ቀጥታ ወደ ዝማሬ እንሄዳለን።
ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ ዲቤነ።
ክቡራንና ክቡራት፣ ይህንን የሰሜን ሸዋ ሀገረ ስብከት የአቡቀለምሲስ ሚዲያ የምትከታተሉ ወገኖቻችን፣ እነዚህን በደብረ ብርሃን ከተማ በአበሻ አረጋውያን ያሉ አረጋውያንን መርዳትና ማገዝ የምትፈልጉ በሀገር ውስጥና በውጭ ሀገር ያላችሁ በኢትዮጵያ ንግድ ባንክ 1018 88 00 1 93፣ ደብረ ብርሃን ሀበሻ አረጋውያን መርጃ ማዕከል ብላችሁ ማገዝና መርዳት ትችላላችሁ። ከዚህ በመቀጠል የምንሄደው አቶ ግዛቸው ነገሰ የሰሜን ሸዋ ዞን አስተዳደር ጽሕፈት ቤት ኃላፊ መልእክት ያስተላልፉልናል። ቀጥታ ወደ እሳቸው ወስዳቸዋለሁ።
እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። እንግዲህ ማዕከል ቅድም ወንድሜ ታገል እንዳቀረበው ከአመሰራረቱ አሁን የደረሰበትን አይተናልና በጣም ቅን ልቦና ያላቸው ደጎች፣ ርህሩህ ሰዎች የጀመሩት ጅምር ነው። በቅርበትም አውቀዋለሁና ዛሬ ደግሞ የሀገረ ስብከት መቼም ሀገረ ስብከት ሁል ጊዜ ለቅን ነገር ከነሱ በላይ ቋንቋ የለውምና ልዩ ትኩረት ሰጥተው ዛሬ ይህን በዓል እዚህ እንድናከብር ስላደረጉን ለእናንተም ልዩ ክብርና አክብሮት እንሰጣለንና እግዚአብሔር አስባችሁበት ይህንን በማድረግ ልዩ ትምህርትም ነው ዛሬ ያስተማራችሁት ብዬ ወስዳለሁና እንኳን ለዚህ ቀን አደረሳችሁ አደረሰን። ከዚህ በመቀጠል እኛ እንደ ሰሜን ሸዋ ዞን አስተዳደር ይሄ ትብብር ይጠይቃል፣ መተባበር፣ ቅንነት ይጠይቃልና እንደ ሰሜን ሸዋ ዞን ማንኛውም ነገር ይህን አረጋውያን ማዕከል ለመደገፍ በልዩ ሁኔታ ድጋፍ እንደምናደርግ ቃል ለመግባትና የቤት ስራም ይዘን ለመሄድ ጭምር ነው እዚህ በዓል ላይ የተገኘ ነው። በማንኛውም ነገር ትብብር ማድረግ እንዳለብን ይዘን በማንኛውም እንደምንተባበር ይህንን ክትትል የሚያደርገው የቦርድ አመራር ጋር ከዚህ በፊትም ተወያይተናል። አሁንም በቅርበት አብረን ለመስራት የቤት ስራ ለመውሰድ ነው። እንኳን አደረሳችሁ እንኳን አደረሰን ብዬ አበቃለሁ። አመሰግናለሁ።
ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ ዲቤነ።
እሺ ተመልካቾቻችን፣ አሁንም በድጋሜ እንኳን ለ2016 ዓመተ ምህረት የትንሳኤ በዓል አደረሳችሁ። ይህ ፕሮግራም የሰሜን ሸዋ ሀገረ ስብከት ጽሕፈት ቤት ሙሉ ዝግጅቱን በመቻል ይህንን ፕሮግራም እያስተላለፈ ይገኛል። ከዚህ በመቀጠል የደብረ ብርሃን ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ አቶ በኃይሉ ገብረ ሕይወት አጭር መልእክት ያስተላልፋሉ። ወደ እንግዳው።
የትንሳኤን በዓል ከአበሻ አረጋውያን መርጃ ማዕከል አባላቶች ጋር ሆነን በጋራ ስናከብር የሚሰማን ስሜት እጅግ በአይነቱ የተለየ ነው። እውነት ለመናገር ይሄ ማዕከል እንዲጠናከር ሁላችንም የድርሻችንን መወጣት የሚጠበቅብን ነገር እንዳለ ሆኖ ከተማ አስተዳደሩ ለአበሻ አረጋውያን ማዕከል በሚጠበቅበት መንገድ በቀጣይ ድጋፍና እገዛ ክትትል ለማድረግ በተሻለ እንቅስቃሴ ውስጥ ነው የምንገኘው። የቦርድ አመራሩም በአዲስ ከተደራጀ በኋላ ከከተማ አስተዳደሩ ጋር ተቀናጅቶ ለመስራት ከተማ አስተዳደሩም የበኩሉን አስተዋጽኦ እንዲያበረክት ለማድረግ እየተደረገ ያለው እንቅስቃሴ በአይነቱ የተለየ ነው። ይህ የአበሻ አረጋውያን መርጃ ማዕከል ከተማችን ላይ ያሉ የህብረተሰብ ክፍሎች ከመቼውም በተለየ መንገድ በእውቀታቸው፣ በገንዘባቸው፣ በጉልበታቸው አስተዋጽኦ እንዲያበረክቱ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። በሀገር ውስጥም ያሉ በውጭም ያሉ ይህ የተቀደሰ ዓላማ ጫፍ እንዲደርስ፣ ይህ የተቀደሰ ዓላማ በቁጥሩም እየጨመረ እንዲሄድ ሰው የበኩሉን አስተዋጽኦ ማበረከት ከቻለ ራስን በራስ መርዳት እንዴት እንደሚቻል በከተማችን አርአያ መሆን ስለሚቻል እኛም እንደ ከተማ አስተዳደር አቅም በፈቀደ መንገድ እዚህ ከኒጋም ያሉ አመራሮች አሉ፣ ትልልቅ ተቋማቶችን የሚያስተባብሩ አመራሮች አሉ። እነሱ ጋም አንዳንድ ነገር እየተመካከርን ነው። በቀጣይ ለዚህ ማዕከል አቅም በፈቀደ መንገድ ድጋፍ ለማድረግ በእኛ በኩል ቆርጠን የተነሳን እንደሆነ ማሳሰብ እፈልጋለሁ።
እሺ ክቡራንና ክቡራት የእግዚአብሔር ቤተሰቦች፣ ይህንን የአቡቀለምሲስ ሚዲያ የምትከታተሉ የእግዚአብሔር ልጆች፣ ከዚህ በመቀጠል የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ የእንኳን አደረሳችሁ መልእክትና በዓሉን በማስመልከት አጭር መልእክት ያስተላልፋሉ። ቀጥታ የምወስዳችሁ ወደ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ ይሆናል።
ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ ዲቤነ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ምንተ ተሐስሳሁ ለሕያው ምስለ ምውታን ተንሥአ ኢሃሎ ዝየሰ።
ሕያውን ከሙታን ጋራ ስለምን ትሹታላችሁ? ተነስቷል፣ በዚህ የለም። የሉቃስ ወንጌል ምዕራፍ 24 ቁጥር 5። እንደሚታወቀው አምላካችን መድኃኒታችን ኢየሱስ ክርስቶስ የወደቀውን የሰውን ልጅ ለማንሳት፣ የጠፋውን የሰውን ልጅ ለመፈለግ፣ ወደ ቀደመ ክብሩና ወደ ቀደመ ቦታው ለመመለስ የሰውን ልጅ ባህሪ ገንዘብ አድርጎ ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ ወደዚህ ዓለም የሰውን ልጅ ዳግም ሰው ለማድረግ እንደመጣ ሁልጊዜ እንማማራለን። በዚህም ሁኔታ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ዓለም ለክርስቶስ በሚገባ መንገድ አልተቀበለችውም። በስቅለቱ ቀን እንዳየነው፣ እንደተማርነው፣ እንዳከበርነው ዓለም ለጌታ ለኢየሱስ ክርስቶስ አዘጋጅታ የጠበቀችው መስቀል ነው። ደግሳ የጠበቀችው ሞት ነው። ደግሳ የጠበቀችው መከራ ነው፣ ግርፋት ነው። በዚህም ሁኔታ በዕለተ ዓርብ ልዩ ልዩ ጸዋትወ መከራውን ጌታችን ኢየሱስ ክርስቶስ ያለ በደሉ ስለ ሰው ልጅ በደል በአዳም ተገብቶ ፍጹም ካሳ እንዳደረገ ለማጠየቅ መከራውን ተቀብሎ በዕለተ ዓርብ በ11ኛው ሰዓት በወዳጆቹ በኒቆዲሞስና በዮሴፍ እጅ ወደ መቃብር እንደወረደ በአዲስ መቃብርም እንደቀበሩት ወንጌላችን መጽሐፋችን ይነግረናል። በአዲስ መቃብርም ጌታችን አምላካችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት ውሎ አድሯል። 3 መዓልት 3 ሌሊት ውሎ አድሮ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሙስናና መቃብርን ድል አድርጎ ለሙታን ሁሉ በኩር ሆኖ ተነስቷልና እንኳን ደስ አለን፣ እንኳን ደስ አላችሁ እንላችኋለን። እንደሚታወቀው ክፉዎች አይሁዶች ጌታችን መድኃኒታችን ኢየሱስ ክርስቶስን ሰቅለው ከገደሉት በኋላ ወደ መቃብርም ካወረዱት በኋላ እነሳለሁ የሚል ቃል ሲያስተምር ይሰሙ ነበርና እንዳይነሳባቸው ልዩ ልዩ ጥበቦችን ሲጠቀሙ እንደነበረ ታሪካችን ያስረዳል። አንደኛ ከመቃብር እንዳይነሳ በመቃብሩ አፍ ላይ ትልቅ ድንጋይ ገጠሙበት ነው የሚለው። ይኸውም ትልቅ ድንጋይ አልበቃቸውም። እንዲሁም ደግሞ ከድንጋዩ በተጨማሪ የድንጋይ ቁልፍ ጨምረው ቆለፉበት ይላል። ይህም አልበቃቸውም። በሶስተኛ ደረጃ አራት የጦር ጀነራሎች መቃብሩን እንዲጠብቁ አስቀመጡ ነው የሚለው። ታዲያ አምላካችን ኢየሱስ ክርስቶስ እንደተናገረው በቃሉ ሕያውነት መሰረት የትንሣኤው ሰዓት ሲደርስ ድንጋዩን በስልጣኑ አንከባሎ የድንጋዩን ቁልፍ በስልጣኑ ሰብሮ የሮማ ወታደሮችን በእንቅልፍ ጥሎ ሙስናና መቃብርን ድል አድርጎ ለኔና ለእናንተ የትንሣኤው መስራች የትንሣኤው በኩር ሆኖ ተነስቶልናል ማለት ነው። ስለዚህ ቤተክርስቲያናችን የምታከብረው ይህንን ታሪካዊና የሕይወት በዓል ነው ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው፣ የተወለደው፣ የተጠመቀው፣ የጾመው፣ የጸለየው፣ ጸዋትወ መከራን የተቀበለው፣ የሞተው፣ የተነሳው ለሰው ልጅ ነው። ለተራራው፣ ለኮረብታው፣ ለሸለቆው፣ ለእጽዋቱ አይደለም። በአርአያውና በመልኩ ለፈጠረው ለሰው ልጅ ሲል መከራ ተቀብሎ ከመከራው ማግስት ደግሞ ትንሣኤውን አሳይቶ እኛ ሁላችን የሰው ልጆች ሞተን በስብሰን እንደማንቀር፣ ትንሣኤ ዘለክብርና ትንሣኤ ዘለሐሳር እንደሚጠብቀን፣ መልካም ከሰራን በጎ ነገር ካደረግን በዚህ ዓለም ትንሣኤ ዘለክብር እንዳለን፣ በዚህ ዓለም ስንኖር ደግሞ ለእግዚአብሔርና ለሰውም የማይመች ስራ ከሰራን ትንሣኤ ዘለሐሳር የሐሳር ትንሣኤ እንደሚጠብቀን ሲያስተምረን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በትንሣኤው ሁላችንም አስተምሮናል ማለት ነው። እንደውም የእግዚአብሔር ወዳጆች ሲደነቁ ነበረ፣ ሊቃውንቱ ሲደነቁ ነበረ። መንስኤሆሙ ለሙታን ሞትከኑ፣ ሙታንን የምታስነሳቸው እና አልዓዛርን ከ4 ቀን መቃብር በኋላ አስነስተህ ሕይወት የሰጣቸው ጌታ ሆይ ሞትክን፣ መቃብር ያዘህን፣ መከራ ያዘህን እያሉ ሲደነቁ ሞት የማይገባው አምላክ እንደሆነ ሲያስተምሩን እንሰማቸዋለን። ታላቁ ሊቅ ዮሐንስ አፈወርቅም ይህን ነገር ያደንቃል። ሞተ ዘኢይመውት ከመ ያሕይዎሙ ለሙታን፣ ሙታነ ስጋን በተአምራት ሙታነ ነፍስን በትምህርት ያድናቸው ይፈውሳቸው ዘንድ የማይሞተው ሞተ፣ ሞት የማይገባው ሞተ። በሞቱም ሞትን አጥፍቶ ሞትን ድል አድርጎ ጌታችን ኢየሱስ ክርስቶስ ተነሳልን እያሉ ሊቃውንቱ ያስተምሩናል ማለት ነው። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ የሁላችን ትንሣኤ ነው። በኃጢአት የሞትን በጽድቅ እንድንነሳ፣ በክፉ ነገር የጠፋን በበጎ ነገር እንድንነሳ ትንሣኤ ልቡና ትንሣኤ ስጋ የምንማርበትና የምናይበት ልዩ በዓላችን ማለት ነው። ስለዚህ ይሄንንም በዓል ዛሬ ሀገረ ስብከታችን በዚህ የአረጋውያን መርጃ ማዕከል የመንግስት አመራሮቻችን በተገኙበት የመርጃ ማዕከሉ የቦርድ አመራሮች፣ ተረጂዎች ወገኖቻችን እንዲሁም ደግሞ ጥሪ የተደረገላቸው እንግዶቻችን በዚህ ተገኝተን እንድናከብር በብፁዕ አባታችን አቡነ ቀሌምንጦስ መልካም ፈቃድና መመሪያ ሰጭነት እንድናከብር የወሰንበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው የሞተው የተነሳው የወደቁትን ለማንሳት ነውና የበዓሉ ምስጢር ይህ ስለሆነ እኛም እንደ ሀገረ ስብከት በዚህ በችግር ታዛ ተጠልለው ያሉ ወገኖቻችን ጋራ ይህንን በዓል በማክበር በረከት ለመካፈልም ጭምር ተገኝተናል ማለት ነው። አሁን የቦርዱ ሰብሳቢ እንዲሁም ደግሞ የመንግስት አመራሮቻችንም እንደተናገሩት ይህ የመርጃ ማዕከል በእውነት ሰው የሆነ ሁሉ ሊያየውና ሊመለከተው የሚገባ ጉዳይ ነው። አሁን በሪፖርቱ እንደሰማነው በቋሚነት እንኳን እዚህ ቦታ ላይ ወደ 204 አረጋውያን አባቶችና አረጋውያት እናቶች በቋሚነት እንደሚጦሩ፣ እንደሚረዱ፣ እንደሚደገፉ አይተናል። ከዚህ በላይ እግዚአብሔር የሚወደው ስራ፣ እግዚአብሔርን የሚያስደስት ስራ አለ ተብሎ አይታመንም። ምክንያቱም በመጽሐፍም የተጻፈው ይኸው ነው። ብራብ አብልተኸኛል፣ ብጠማ አጠጥተኸኛል፣ እንግዳ ብሆን ተቀብለኸኛል፣ ብታሰር ጠይቀኸኛል የሚል የበጎ ስራ ጥያቄዎች ናቸው ለእያንዳንዶቻችን በእግዚአብሔር ፊት የሚቀርብልን ጥያቄ። በዚህ ዓለም ያለን ማንነት በእግዚአብሔር ፊት ለጥያቄ አይቀርብም። በዚህ ዓለም ያለን ስልጣን፣ በዚህ ዓለም ያለን የሀብት መጠን፣ በዚህ ዓለም ያለን የውበት መጠን፣ በዚህ ዓለም ያለን አንዳች ነገር በክርስቶስ ፊት አጀንዳ ሆኖ አይቀርብም። ምስክርም ሆኖ አይቀርብም። ነፍስ እንደ ነፍስ ነው የምትቀርበው። ያን ጊዜ ጥያቄዋ ለሁሉም፣ ለትንሹም፣ ለትልቁም፣ ለሴቱም፣ ለወንዱም፣ ለባለስልጣኑም፣ ለምንዝሩም ይሄንን በጎ ነገር አድርገሃል ወይ ሰርተሃል ወይ ነው። እና ይሄንን የሰማይ ጥያቄ በምድር ለመመለስ ደግሞ እነዚህን አረጋውያን አባቶችና እናቶች መንከባከብ፣ መርዳት፣ መደገፍ እጅግ አስፈላጊ ነው ብለን እናምናለን። ይህንን የአረጋውያን መርጃ ማዕከልን መደገፍ የተግባር ስራ ነው። አሁን ብዙ ጊዜ ብዙ ነገሮችን እንነጋገራለን። በተለያዩ መድረኮች፣ በተለያዩ ቦታዎች በተቻለ አቅም ብዙ ንግግሮችን ልንነጋገር እንችላለን። ያ በጣም ቀላል ነው። ግን እንዲህ በተግባር ራሳቸውን መደገፍ የማይችሉትን ምንም ሳይሰቀቁ፣ ምንም ሳይሰለቹ፣ ምንም ሳይፈሩ ዝቅ ብሎ መደገፍ በእውነት ትልቅነት ነው። ትልቅነት ነው። ዝቅ ማለት አይደለም፣ ከፍ ማለት ነው። እና ይሄ የአረጋውያን መርጃ ማዕከል በዚህ ብቻ ተወስኖ መቅረት የለበትም፣ መስፋት አለብን ብለን እናስባለን። አሁን እነዚህ በዚህ የተገኙት ወገኖቻችን በለስ የቀናቻቸው ናቸው። ብዙ ወገኖቻችን እንደው ከተማችን ቢፈተሽ የአልጋ ቁራኛ የደዌ ዳኛ ይዟቸው የሚላስ የሚቀመስ አጥተው አይዟችሁ የሚላቸው አጥተው ሌትና ቀኑ ተደባልቆባቸው መከራ እያዩ የሚኖሩ በጣም ብዙ እንደሆኑ እግዚአብሔር ያውቃል። በተለይ ያለንበት ጊዜ እጅግ አስቸጋሪ ነው።
ፈታኝ ጊዜ ነው። በየከተሞቻችን እኛ እንደ ደብረ ብርሃን አነሳን እንጂ እንደ ሰሜን ሸዋ ዞን እንኳን ብንመለከት በየወረዳ ከተሞቻችንም ይሄው ችግር ጎልቶ እንዳለ በአንድም በሌላም መልኩ እንሰማለን። ስለዚህ አረጋውያን መርጃ ማዕከል ከዚህ በላይ ሰፍቶ እንደነ መቄዶንያ አድጎ በየወረዳዎችም ክንፉን አስፍቶ እንደው በችግር ላይ ያሉ ወገኖቻችን ችግራቸውን ተጋርተናቸው መከራቸውን ተጋርተናቸው እንደ ሰው እንደው ሰው ሰው እያሉ በሰው ናፍቆትና በሰው ጦት እየተሰቃዩ ከመኖር ወጥተው በእንዲህ ያለ ደስታና ክብር እንዲኖሩ ሁላችንም የበኩላችንን ጥረት ማድረግ ይጠበቅብናል ለማለትና እንደው በዚህ አጋጣሚ በዚህ በዓል መከበር ይህንን መርሃ ግብር የሚከታተሉ ወገኖች ለመርጃ ማዕከሉ ድጋፍ እንዲያደርጉ መጥተውም እንዲጎበኙ መልእክትም ለማድረግ ጭምር ነውና ስለዚህ በዚህ ያላችሁ ይህንን መርጃ ማዕከል እየመራችሁ ያላችሁ የቦርድ አመራሮች እየደጋፋችሁ ያላችሁ ድጋፍ ሰጪ አካላት እንዲሁም ደግሞ የመንግስት አመራሮቻችን አሁን በቃላችሁ እዚህ እንደነገራችሁን አሁን የቦታውም ጥያቄ በጥያቄ ላይ እንዳለ ወደ አፈጻጸም እየደረሰ እንደሆነ ሰምተናል። ይሄም አልቆ የምስራቹን የምንሰማበት ጊዜ ቅርብ እንዲሆን እንጸልያለን ማለት ነው። በዚህ ረገድ ሁላችንም የምንችለውን ነገር ከቃል ባለፈ በተግባር በሚገለጽ ስራና ሂደት የበኩላችን እንድንወጣ ማሳሰብ ፈልጋለሁ። መልካም በዓለ ትንሣኤ። ክርስቶስ ተነስቷል፣ እኛም በመንፈስ ተነስተናል። የኢትዮጵያንም ትንሣኤ በትንሣኤያችን እንደምናይ ባለሙሉ ተስፋ ባለሙሉ እምነትንና ጦርነቱ፣ መለያየቱ፣ መጠላላቱ፣ መገፋፋቱ አልፎ ኢትዮጵያ አባቶቻችን በአጥንትና በደም የገነቧት ሀገራችን ሰላሟ ተከብሮ አንድነቷ ታርቆ በዚያ ልክ እንድንኖር አምላካችን እግዚአብሔር ይፍቀድልን። በትንሣኤያችን የኢትዮጵያን ትንሣኤ የሕዝባችን ትንሣኤ እንዲያሳየን መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
ይህ የምትከታተሉት የሰሜን ሸዋ ሀገረ ስብከት ጽሕፈት ቤት ሙሉ ወጪውን በመቻል በደብረ ብርሃን ሀበሻ አረጋውያን ልዩ የትንሣኤ በዓል እያከበረ ይገኛል። በፕሮግራማችን መሰረት ከዚህ በመቀጠል የሻማ ማብራትና የተዘጋጀውን ጸዲቅ የመቁረስ መርሃ ግብር ይሆናል።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ምድር ጸዳች ሐሴት አረገች፣ ምድር ጸዳች ሐሴት አረገች።
እሺ፣ ይህንን በዓል በዚህ በሀበሻ አረጋውያን ተገኝተን እያከበርን እንገኛለን። የሰሜን ሸዋ ዞን አደጋ መከላከል ጽሕፈት ቤት አቶ አበባው መሰለ 145 ኩንታል ስንዴ እንዲሁም 135 ኩንታል ዱቄት ሌሎችንም በዚህ በአበሻ አረጋውያን የሌሉና ቸገረን ስንል ቀድሞ የሚገኝ ጽሕፈት ቤት ነውና ይህን ጽሕፈት ቤት ባካችሁ አመስግኑልን ብለዋል። አመስግኑላቸው። የሰሜን ሸዋ ሀገረ ስብከት ጽሕፈት ቤት የዚህን ዝግጅት ሙሉ ወጪ ከመቻሉም በላይ 20 ሺህ ብር ለዚህ በዓል እንዲሆን ገቢ አድርጓል። ምስጋና ስጡልኝ። ክቡራንና ክቡራት፣ ይህንን የአቡቀለምሲስ ሚዲያ የምትከታተሉ የእግዚአብሔር ቤተሰቦች፣ የደብረ ብርሃን ሀበሻ አረጋውያን አምባሳደር አለው። የሀበሻ አረጋውያን አምባሳደር አቶ አበባው መሰለ ይባላሉ። አቶ አበባው መሰለ ይህንን በዓል አስመልክተው አጭር መልእክት ያስተላልፉልናል። አቶ አበባው መሰለን ወደ መድረክ እጋብዛለሁ።
ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ ዲቤነ።
ይሄ ጊዜ የምንደጋገፍበት፣ ሰው በቻለው ልክ አለኝ የሚለውን ነገር የሚያካፍልበት፣ ሰዎች የተግባር ሰዎች እንድንሆን እግዚአብሔር አምላክ ያግዘን። በምንችለው በአቅማችን እግዚአብሔር በፈቀደ መልኩ የትኛውንም የተቸገረን ድጋፍ የሚያስፈልገውን እኛ ለመደገፍ በጣም ዝግጁዎች ነን። ከሚጠበቅብን በታች እንጂ በላይ አላደረግንም። በቀጣይ ግን ከፍ ያለ ነገሮች በማድረግ አባቶቻችን ጋር እናቶቻችን ጋር ከጎን በመሆን በማቴሪያል መደገፍ ብቻ ሳይሆን በሀሳብ መደገፍ ተገቢ ነውና እንደ ተቋም ብቻ ሳይሆን እንደ ግለሰብም ያሳፈረን ማንም ተቋምም የለም፣ ማንም ግለሰብም የለም። ስለዚህ በቀጣይ የሚያስፈልገውን ነገር ሁሉ ለማድረግ እግዚአብሔር ሀሳባችንን ያሳካልን። ለአሁኑ ለዚህ በዓል ደግሞ እንዲሆን በተቋማችን ስም 10,000 ብር እኛም የበኩላችንን ለመደገፍ ቃል እንገባለን። መልካም በዓል ይሁንላችሁ። በጣም እናመሰግናለን።
ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ ዲቤነ።
ወይዘሮ ጸዳለ የሰሜን ሸዋ ዞን ጤና መምሪያ ኃላፊ በመካከላችን ይገኛሉ። አጭር መልእክት አላቸው። ወደ እሳቸው ወስዳቸዋለሁ።
ሁላችንም እንደምናውቀው የደብረ ብርሃን ሀበሻ አረጋውያንና ምስኪኖች መርጃ ማዕከል በጣም የተቀደሰ ዓላማ ይዞ ከጎዳና ላይ ረጂ ጧሪ ቀባሪ የሌላቸውን እናት፣ አባት፣ እህት፣ ወንድሞችን እያገዘ ያለ ተቋም ነው። ይህን ተቋም ሁላችንም በምንችለው መደገፍ ማስተባበር ይጠበቅብናልና መልካምን ነገር ለማድረግ ሁላችንም የምንችለውን ነገር ባህላችንም ነው እምነታችንም ሃይማኖታችንም የሚያስተባብረን እኛ ኢትዮጵያውያኖች ከተጋገዝን ከተደጋገፍን የማንሻገረው ነገር የለምና ይህን ተቋም ደግሞ ካለበት ችግር የተነሳ ሁላችንም ትኩረት ሰጥተን በአቅም በፈቀደ መልኩ ማገዝ መደገፍ የዕለት ከዕለት ስራችን ሊሆን ይገባልና በምንችለው አጋጣሚ ሁሉ እንዲጠናከር ማድረግ ያለብንን ሁላችንም ሰብአዊ እርዳታ እንድናደርግ ጥሪ ማስተላለፍ ፈልጋለሁ። 10,000 ብር ለመደገፍ ቃል ገባለሁ። አመሰግናለሁ።
እሺ፣ ይህንን ታላቅ የትንሣኤ በዓል እያከበርን ለአረጋውያን መርጃ ማዕከል የሚሆንም ቃል እየገቡ የሚገኙ ወንድሞችና እህቶች አሉ። ከዚህ በመቀጠል የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሚንጦስ ይህ የአበሻ አረጋውያን ማዕከል እንዲጠነክር፣ እንዲያድግ፣ አረጋውያን እንዲረዱ በዓላት በመጣ ሰዓት ከሀገረ ስብከቱ እርዳታ እንደሚያስፈልግ ትዕዛዝና መመሪያ እየሰጡ የሰሜን ሸዋ ሀገረ ስብከት ሲረዳ መቆየቱ ይታወቃል። አሁንም የ2016 የትንሣኤን በዓል በዚህ ተገኝተን እንድናከብር ብፁዕ አባታችን አቡነ ቀለሚንጦስ ትዕዛዝና መመሪያ ስለሰጡ በዚህ ተገኝተን ይሄንን በዓል አክብረናል። በዚህ ያላችሁ የቦርድ አባላት በርቱ፣ ጠንክሩ፣ ሀገረ ስብከቱ ከጎናችሁ ነው የሚል መልእክት አስተላልፈዋል። ባካችሁ ብፁዕ አባታችንን አመስግኑልን። ከዚህ በመቀጠል በመጨረሻም እንኳን ለ2016 የትንሣኤ በዓል በሰላም በደስታ ደረሳችሁ። በዓሉን ስናከብር በየሰፈራችን በየአካባቢያችን ይልቁንም በዚህ በደብረ ብርሃን አበሻ አረጋውያን ያሉ አባቶችና እናቶችን በማገዝ በመርዳት በዓሉን እንድናከብር መልእክታችን ነው። ከዚህ በመቀጠል የአበሻ አረጋውያን በዚህ ያሉ ሁለት እናቶችና ሁለት አባቶች ምርቃን ያደርጉልናል። የአባቶቻችንን ምርቃ የምንቀበልበት ሰዓት ነው።
ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ ዲቤነ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያዋጅልን። በዚህ በምድራዊ ገነት እንደባረኩን በሰማይ ገነትም ይባርኩናል። እግዚአብሔር ይስጥልን። ተባረኩ። ያከበራችሁን ባለስልጣኖች እግዚአብሔር ይስጥልን። ተባረኩ፣ ብሩክ ሁኑልን። እግዚአብሔር ያዋይልን። ጻድቃኖች እናንተን እያመጣ የሚመግበን አምላክ ስሙ የተመሰገነ መድኃኔዓለም ክርስቶስ ኢየሱስ ክርስቶስ። ጻድቃኖችን እናንተን እያመጣ ሁል ጊዜ የሚያለብሰን አምላክ መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁንልን። እግዚአብሔር ይስጥልን። የደብረ ብርሃን ጻድቃን ሁልጊዜ እየመጡ መቼም ተመስግኖ አያልቅም የነሱ ምስጋና። እግዚአብሔር ይስጥልን። ሁልጊዜ ለዚህ ላበሻ አረጋዊ መጥተው በረከት የሚያደርጉልን ፈጣሪ አምላካችን ቤታቸውን በበረከት ይሙላልን።
እግዚአብሔር ይስጥልኝ፣ እግዚአብሔር ያቆያችሁ፣ ተባረኩ። ረድኤቱ በረከቱ ተናንተ ይሁን። እኛም ለእናንተ እናንተም ለእኛ ምሰሶ ሁኑን። ድርጅቱን ያስፋፋልን፣ አገር ሰላም ይሁንልን፣ ትውልዱ ይደግልን፣ ተክፉ ነገር ይጠብቅልን፣ አገራችንን ታዘን ተትካዜ ያድንልን፣ ተመሰደድ ያድንልን፣ ተመስጋት ያድንልን፣ ሃይማኖታችን ያጠንክርልን፣ እናት የቤተ ክህነታችንን ያስፋፋልን፣ ቤተክርስቲያኑን ያልማልን።
ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
የሰሜን ሸዋ ሀገረ ስብከት ጽሕፈት ቤት የ2016 የትንሣኤ በዓልን በዚህ በደብረ ብርሃን ሀበሻ አረጋውያን እንድናከብር ብፁዕ አባታችን አቡነ ቀለሚንጦስ መመሪያ ስለሰጡ ይህንንም በዓል በዚህ ተገኝተን ስላከበርን ባካችሁ አመስግኑ። የሰሜን ሸዋ ሀገረ ስብከት አቡ ቀለምሲስ ሚዲያ ሰራተኞች ይህንን ከመድረክ ዝግጅት ጀምሮ ሀገረ ስብከቱ ሙሉ ወጪውን በመቻል ደፋ ቀና ሲሉ ይህንን በዓል እንዲህ ባማረ ሁኔታ ከአበሻ አረጋውያን ጋር እንድናከብር ስላደረጉ ባካቸው አመስግኗቸው። ይህንን የትንሣኤ በዓል ስናከብር አሁንም በተለይ በዚህ በደብረ ብርሃን ከተማ ያለን የአበሻ አረጋውያንን በማሰብ እንድናከብር መልእክታችን እናስተላልፋለን። በሀገር ውስጥ በውጪ ሀገር ያላችሁ በሰሜን ሸዋ በደብረ ብርሃን ከተማ የሀበሻ አረጋውያን ማዕከል የመጣችሁ እንድጎበኙ በዛ ሆናችሁ ድጋፋችሁ እንዳይለየን መልእክታችንን እናስተላልፋለን። ከዚህ በመቀጠል ፕሮግራማችንን በጸሎት እንደጀመርን ጸሎቱን የሚዘግቡልን ክቡር መጋቢ ሐዲስ ነቃ ጥበብ አባቡ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ፕሮግራማችንን በጸሎት ይዘጉልናል። ወደ እሳቸው እመራቸዋለሁ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
በደብረ ብርሃን ከተማ በሚገኘው በሀበሻ የአረጋውያንና የአእምሮ ህሙማን የምስኪናን መርጃ ማዕከል እየተካሄደ የሚገኘው የ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሳኤ በዓል ልዩ መርሃ ግብር የተከታተላችሁትን ነበር የሚመስለው።
የሀበሻ አረጋውያን የምስኪናንና የአእምሮ ህሙማን መርጃ ማዕከል አመሰራረቱ ምን ይመስላል፣ አሁን ያለበትስ ሁኔታ ምንድን ነው፣ እንዲሁም ደግሞ በቀጣይስ ምን ታስቧል የሚሉ ጉዳዮችን ከተወሰኑ አካላት ጋራ ቆይታ የምናደርግ ይሆናል ማለት ነው። እሱን ተከታትለን ተመልሰን እንመጣለን።
ምድር ጸዳች ሐሴት አረገች፣ ምድር ጸዳች ሐሴት አረገች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም ስለታጠበች።
በቅድሚያ ቃለ መጠይቁ ፈቃደኛ ስለሆኑልን እጅግ አድርገን እናመሰግናለን። እንግዲህ አርቲስት ዮርዳኖስ የሀበሻ አረጋውያን የአእምሮ ህሙማንና የምስኪናን መርጃ የልማት ማዕከል መስራች እንደሆኑ እናውቃለን እና እንደው ስለ ምስረታው ነገር ቢነግሩን።
እንግዲህ ሀበሻ አረጋውያንና ምስኪኖች መርጃ ማዕከል የተመሰረተው ሚያዝያ 16 2008 ዓመተ ምህረት ነው። ሁለት እናቶችን እና ሶስት አባቶችን ከወደቁበት በማንሳት ነው በጊዜው ስራውን የጀመርነው። ወደ ደብረ ብርሃን መተን ይህን ስራ ለመስራት የታሰበውና እንትን የተባለው ያው ፈቃደ እግዚአብሔር እንዳለ ሆኖ ወደ ጻድቃኔ የሄድንበት አጋጣሚ ነበረ። 2004 5 አካባቢ ፍቄ አሞት ነፍሱን ይማርና ያኔ እና ስንመለስ ስላሴ መሳለም አለብን ብሎ ገባን። ስንገባ ስላሴ በር ላይ በጣም ብዙ የሚያሳዝን ነገር ነበረ። በጣም ማለት አንዳንዴ ሳንቲም ልትሰጪ ትችያለሽ ጎዳና ላይ ለወደቀ ሰው። ያ ሳንቲም ግን ሰውየውን ሊረዳው አይችልም። ሰውየው በትክክል የሰው እርዳታ ያስፈልገዋል። የሳንቲም አይደለም፣ የፍቅር፣ የመንከባከብ፣ የማንሳት፣ የማቅናት፣ የማሳከም even የማጉረስ ሁላ ድጋፍ ያስፈልጋልና እነዚህን ሰዎች በወደቁበት ሳንቲም ስለቆለልንላቸው ምን ሊሆን ይችላል? ስለዚህ እዚህ ሀገር ለምንድን ነው ማዕከል የማይኖረው የሚል ሀሳብ ነበረ። ፈተናው ቃላት ሊገልጸው አይችልም። በዶክመንታሪ ማሳየት ሊከብድ ይችላል። ግን ክርስቲያናዊ ስራ ነውና የጽድቅ ስራ ነውና ልነግርሽ ላስረዳሽ ከምችለው በላይ ውጣ ውረድ አልፏል። ብዙ እንባ ፈሰዋል። ብዙ ሐዘን፣ ብዙ ትካዜዎች አልፈዋል። እጅግ በጣም ሊያልፍ አይችልም የምንላቸው ቀኖች እንዲያልፍ እግዚአብሔር ፈቅዶልን ያለፉ ቀናቶች አሉ። ሰዎችን በመርዳት ውስጥ ብዙ ከባባድ ሾዎች አሉ። ግን ዛሬ ላይ መድረሳችን እግዚአብሔር ይመስገን። ከሚገባው በላይ ከባድ መከራ፣ ከባድ ፈተና፣ ከባድ ውጣ ውረድ ያየ ቤት ነው። እሳት እስከ መቃጠል የደረስንበት ጊዜ፣ ለበሽታ እስከ መዳረግ የደረስንበት ጊዜ አለ። ዘላለማዊ በሽታ የያዝንበትም አጋጣሚ አለ። እኔ ወገብ በሽተኛ ነኝ እና እነዚህ ሁሉ ውጣ ውረዶች ግን ሰው ለማኖር ነው የምናኖረው። የምንረዳው ሰው ግን ለምንረዳው ብለን አይደለም እየረዳን የሆነ፣ ለራሳችን ቅርስ ለራሳችን ነፍስ ብለን ነው ያንን ያደረግነውና እድለኞች ነን። ይህን ፕሮግራም ያያችሁ ሁሉ፣ ለዚህ በዓል ለትንሳኤው ያደረሳችሁ ሁሉ እንኳን አደረሳችሁ ከማለቴ በፊት ሰው እንድንሆን የሰው መገናኛ አደባባይ ይሄ ነው። የሰው መሆን ምሳሌ ይሄ ነው እና እንደው ስለ እግዚአብሔር ብለን እንደው በቃ እንደዚህ ስቅለቱን ሁሉን ያን ሕማማቱን ያሳለፈን እግዚአብሔር በሱ ስም እንዲህ ዛሬ የተሰበሰቡትም የተሰበሰብነውም በስሙ ነውና እንደው ስለሱ ብላችሁ እንድትመጡ እንድትጎበኟቸው ብዬ ጥሪ ማድረግ እፈልጋለሁ።
ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ ዲቤነ።
እሺ፣ እንግዲህ አቶ ታገል፣ ዛሬ የተገናኘ ነው የሰሜን ሸዋ ሀገረ ስብከት በሀበሻ አረጋውያን እና ምስኪናን አእምሮ ህሙማን መርጃ ማዕከል የትንሳኤ በዓል ሲያከብር ነውና እንደው እንዳጠቃላይ የሀበሻ የአረጋውያን የምስኪናንና የአእምሮ ህሙማን መርጃ ማዕከል አሁናዊ ሁኔታ፣ አሁን ያለበት ሁኔታ እንደ ጥቅል፣ ቅድምም በሪፖርት ሲገለጽ እንደሰማ ነው በርካታ አረጋውያንና ምስኪናን እየተደገፉ ነውና አሁናዊ ሁኔታው ምን ይመስላል?
አሁን ያለንበት ከ2008 ከተመሰረተበት አኳያ ስንመለከተው በተሻለ እድገትና ለውጥ ላይ ነው ያለው። ብዙ ችግሮችና መከራዎችን ያሳለፈ ድርጅት ነው። አሁን እነዛን ችግሮችና መከራዎች ለማለፍ ደግሞ ውጣ ውረዶችን ለመሻገር ደግሞ ራሱን በድርጅት ደረጃ ከፍ አድርጓል። በቦርድ አመራር ደረጃ እንዲመራ የማድረግ ስራ ተሰርቷል። ከዚህ ጋር ተያይዞ ደግሞ በዋናነት ይሄ ማዕከል ችግሮች፣ መሰረታዊ ችግሮች የምንላቸውን ለይተን እቅድ በማቀድ checklist በማዘጋጀት የቦርዱ አመራር በወሳኝነት ስራዎችን እየመራ ሊሻገር የሚችል ድርጅት እንዲፈጠር እየሰራ ነው ያለነው። ይህንን ድርጅት ደግሞ የተወሰኑ ሰዎች ወይ ደግሞ የተወሰኑ ግለሰቦች ሳይሆን የመንግስት ራሱ በእጁ እንዲይዘው፣ ከምንም በላይ ደግሞ የእምነት ተቋማቶች በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት በዋናነት ከሊቀ ጳጳሱ ጀምሮ ስራ አስኪያጁ ሁሉም እየደገፉት ውጤት በሚያመጣ መልኩ እንዲመራ እያደረግነው ነው ያለነው። ከዛም በዘለለ ደግሞ እዚህ አካባቢ ላይ ያሉ ፋብሪካዎች አሉ። እዚህ አካባቢ ላይ ያሉ የበጎ አድራጎት ድርጅቶች አሉ። ህብረተሰቡ ደግሞ ሰጥቶ የማይጠግብ በእምነቱ መስጠትን እንደ አንድ እምነቱ የሚወስድ ህብረተሰብ ነው። ይህንን ሁሉ አቀናይተን የነበረብንን ድክመቶች፣ የነበሩብንን እጥረቶች፣ የነበሩትን ችግሮች ተሻግረን መልካም የሆነ ስኬታማ ጉዞን የመጀመር ደረጃ ላይ ደርሰናል። ይበል የሚያሰኙ መልካም መልካም ስራዎች አይተናል። በጉብኝቱም አይታችኋቸዋል። ከተረጂነት ወደ አምራችነት፣ ከአምራችነትም ይብዛ የሚነስም ደግሞ ለማህበረሰቡ የሚተርፍ ምርት እስከ ማምረት ድረስ የደረሰ ተቋም፣ እንደገናም ደግሞ የተቀናጀ ግብርናንም የሚሰራ፣ ከዛም ባለፈ ደግሞ የእደ ጥበብ ውጤቶችንም ለመስራት ጥረት እየተደረገ ያለና አረጋውያኖች ዝም ብለው ቁጭ ብለው የሚበሉ የሚጠጡ ብቻ ሳይሆኑ እየተንቀሳቀሱ ሰውነታቸውን በስራ የሚያጎለብቱ ጭምር ለማድረግ ጥረት እያደረግን ያለንበት ወቅት ነውና ጥሩ እንቅስቃሴዎች አሉ። ግን የምንደርስበት ደረጃን ስንመለከተው ገና ብዙ የሚጠበቁ ስራዎች አሉ። ይሄ አሁን ዛሬ ያየነው፣ በበዓሉ ስም ያየነው፣ በትንሳኤው ስም ያየነው ነገር እንዲሁ ብርሃን ሆኖ እዚህ ቤት ብቻ ሳይሆን ሸዋ ላይ እንዲሰፋ፣ ሸዋ ላይ ማዕከል ብቻ ሳይሆን በክልላችንም አንጸባራቂ ውጤት እንደ መቄዶንያ መነሻ አድርገን በዛ ደረጃ ለማድረስ ነውና እቅዳችን። ይሄ አሁን ይበል የሚል ጅምር ነው። ከተነሳንበት አኳያ እንቅፋቶቹን እያስወገድን የመጣንበትና ለውጥ የምናይበት ጊዜ ላይ ነው ያለነውና እዚህ ላይ ነው የምንገኘው።
ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
መጋቢ ሰናያት ዮናስ አድማሱ የሰሜን ሸዋ ሀገረ ስብከት የምግባረ ሰናይ ክፍል ኃላፊ፣ እንግዲህ ዛሬ ልዩ የትንሣኤ በዓል መርሃ ግብራችንን በሀበሻ የአረጋውያንና የአእምሮ ህሙማን እንዲሁም የምስኪናን መርጃ ማዕከል ነው ያሳለፍነው። እንደው በመጀመሪያ ግን በዓሉ እንዴት ነበረ፣ መርሃ ግብሩ እንዴት ነበር ከሚለውን ጀምር።
እሺ፣ የሰሜን ሸዋ ሀገረ ስብከት ጽሕፈት ቤት በሀበሻ አረጋውያን ደብረ ብርሃን ማዕከል ላይ ያደረገው የትንሣኤ በዓል እጅግ በጣም ግሩም ነው። ከአሁን በፊት ተደርጎ አይታወቅም። ከሀበሻ አረጋውያን ማዕከል ከድሆች ጋራ ከምስኪናኖች ጋራ መዋል እጅግ በጣም ያስደስታል። አርአያነትም ነው፣ ትምህርትም ነው፣ ማጽናናትም ነው። እጅግ ለየት ያለ የበዓል ፕሮግራም አሳልፈናል ዛሬ።
እንደው ቤተ ክርስቲያን በሰብአዊነትና በማህበራዊ ተሳትፎ ላይ ያላት ሚና ምንድን ነው የሚመስለው የሚለውን እስኪ።
ቤተክርስቲያናችን ከማህበራዊ ተሳትፎ ጋር ያላት ቁርኝት ሰፋ ያለ በዛ ያለ ነው። ብዙኃን እለ ይቤሉ መኑ ያርእየነ ሰናይቶ፣ ብዙዎች መልካሙን ነገር ማን ያሳየናል ይላሉ። መዝሙር 4 ቁጥር 6 ላይ ብዙዎች መልካሙን ነገር ማን ያሳየናል፣ ማን መጥቶ ይጠይቀናል፣ ማን ይጎበኘናል፣ ማን ይረዳናል፣ ማን ያጽናናናል የሚለውን ቃል ይወክላል። ይህ ቃል መዝሙረኛው ዳዊት የተናገረው። ቤተክርስቲያናችን ድነተ ስጋ ድነተ ነፍስ፣ በረከተ ስጋ በረከተ ነፍስ በማደል ብዙዎቹ ምእመናን ታገለግላለች። ንስሐ ለሚገባው ንስሐ ትሰጣለች፣ ለተራበ ታበላለች፣ ለታረዘ ታለብሳለች። የተለያየ ማህበራዊ ችግር ያለበትን ነገር ባለው ችግር ታግዘዋለች፣ ትረዳዋለች፣ ትደግፈዋለች። ዛሬ ደግሞ ለየት የሚያደርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት ጽሕፈት ቤት ከሀበሻ አረጋውያን ጋር መዋሉ ለየት የሚያደርግ ልዩ ጸጋ አለው። በዚህ የሀበሻ አረጋውያን ማዕከል ውስጥ የተለያየ ችግር ያለባቸው፣ የተለያየ ሕመም ያለባቸው፣ የተለያየ ቁስል ያለባቸው ሰዎች ናቸው ያሉት። መብላት መጠጣት ያምራቸዋል፣ ግን ወገን ዘመድ የላቸውም። በቅርብ የሚረዳቸው፣ የሚጦራቸው፣ የሚቀብራቸው፣ ባለህ የሚላቸው፣ የሚንከባከባቸው የሌሏቸው ሰዎች በአንድ ጋር በአንድ ማዕከል ከምግበ ስጋ እስከ ምግበ ነፍስ፣ ከበረከተ ስጋ እስከ በረከተ ነፍስ በመስጠት ማህበራዊ ተሳትፎ ላቅ ያለ ነው እና ይሄ ላቅ ያለ ተሳትፎ በሀበሻ አረጋውያን ላይ ብቻ የሚቆም አይደለም። በዚህ ከተማ በርካታ ተፈናቃዮች አሉ፣ በየመጠለያ ካምፑ በነዚያም ጋር እንደየችግራቸው ደርሶ ምግብ፣ መብል እንዲሁ ደግሞ የማጽናናት ምክር በመስጠት ዘርፈ ብዙ አገልግሎት ትሰጣለች ቤተክርስቲያናችን። የላቀ ተሳትፎ ታደርጋለች ማለት ነው። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንኳን ለ2016 የትንሣኤ በዓል በሰላምና በጤና አደረሳችሁ። በደብረ ብርሃን ያላችሁ የሀበሻ አረጋውያንን የምትደግፉ፣ በእንዲሁም በከተማ ውስጥ ያሉ ከተለያየ አካባቢ ተፈናቅለው የመጡትን ተፈናቃዮች፣ ጊዜያዊ ተፈናቃዮች፣ ጊዜያዊ ችግረኞች በመርዳት፣ በመደገፍ፣ በማልበስ፣ በማጠጣት እንዲሁም ዘርፈ ብዙ ድጋፍ በማድረግ የምትንከባከቡ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች እንዲሁም ከእምነቱ ውጭ ያሉ ሰዎች የደብረ ብርሃን ከተማ ነዋሪዎች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን እላለሁ።
በመላው ዓለም መርሃ ግብራችን ተከታታዮች፣ የሰሜን ሸዋ ሀገረ ስብከት የ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል ምክንያት በማድረግ በሀበሻ የአረጋውያን የምስኪናንና የአእምሮ ህሙማን መርጃ ማዕከል የትንሣኤን በዓል ለማክበር ሲያደርግ የነበረው ቆይታ ስትከታተሉት የነበረውን ይመስል ነበረ።
ለመላው የክርስትና እምነት ተከታይ መልካም የትንሣኤ በዓል እያልን በዓሉ የሰላም፣ የፍቅር፣ የበረከት ያደርግልን ዘንድ እንመኛለን። መልካም በዓል፣ መልካም ጊዜ።